እረፍት አለኝ የሚል ሰው፣ እረፍት አለኝ የሚል ሰው ምሳሌ ልንገራችሁ፣ ያ ሰው ምን አይነት እንደሆነ። እዚህ እንጦጦ አካባቢ አዲስ አበባ ላይ ቅጠል ቢሸከሙ እናቶች አሉ። አይታችኋል? ትልልቅ ነው ሸክሙ፣ ያጎብጣሃል ጎረምሳም ብትሆን። እነዛ እናቶች ለቅመው ለቅመው አስረው ተሸክመው ይመጡና ማረፍ ሲፈልጉ ፈተው አይደለም ያርፉት። ከነ እንጨቱ ትንሽ ጉብታ ነገር ላይ እዛ ላይ አይታ እንዲህም አይነት እረፍት አለ።
የወላይታ አገረ ስብከት በቦዲቲ ከተማ አማኑኤል ህብረት ቤተ ክርስቲያንና በመምህር በጋሻው ደሳለኝ ላይ የጻፉት ደብዳቤ አሁንም ውዝግብ እያስነሳ ይገኛል። ቦዲቲ አማኑኤል ህብረት ቤተ ክርስቲያን ከታህሳስ 11 እስከ 13 ባሉት ጊዜያት ባዘጋጁት ኮንፈረንስ ላይ መምህር በጋሻው ደሳለኝን ጠርተዋል። ነገር ግን ወላይታ አገረ ስብከት መምህር በጋሻው ደሳለኝ ከመጣ ሁከትና ጸብ፣ ግርግር ይነሳል፣ እሱ ሁከትና ጸብ የሚቀሰቅስ ንግግርን ያደርጋል በማለት አስደንጋጭ የሆነ ደብዳቤና ሜዳው የመንግስት ነው፣ ኮንፈረንሱም ይሰረዝ የሚል ደብዳቤ የወላይታ አገረ ስብከት በቦዲቲ አማኑኤል ህብረት ቤተክርስቲያን ላይ ይህንን ደብዳቤ ጽፈዋል። ታዲያ መምህር በጋሻው ደሳለኝ የማን አገልጋይ ነው? መምህር በጋሻው ደሳለኝ የወንጌል አማኞች አገልጋይ፣ ሰባኪ፣ መምህር ነው እንጂ የኢትዮጵያ የኦርቶዶክስ አገልጋይ አይደለም። መምህር በጋሻው ደሳለኝ በእውነቱ ግርግርን የሚረጭ ንግግርን ምንድን ነው ያደረገው? ግርግርን የሚቀሰቅስ ንግግር አድርጎ ይሆን እንዴ? ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ የመዳን መንገድ ኢየሱስ ነው ማለት ጸብና ግርግርን ይቀሰቅሳልን? ኢየሱስን መስበክ በዚህ ልክ ሁከት ፈጣሪ ያስብላልን? እውነት ወላይታ ሀገረ ስብከት ማሰብ ማስተዋልና ጉዳዩንም በትህትና ማጤን አለባቸው በማለት በርካቶች ከሰሞኑ በበጋሻው ደሳለኝ ዙሪያ የተነሳውን ውዝግብ አስመልክቶ ሀሳባቸውን በቁጣ እየገለጹ ይገኛሉ።
እባካችሁ ለሁሉም ሰው share copy link አድርጉ። እባካችሁ ለሁሉም ሰው ይድረስ። ወላይታ ሀገረ ስብከት ቦዲቲ ከተማ አማኑኤል ቤተ ክርስቲያን ላይ እና መምህር በጋሻው ደሳለኝ ላይ የጻፉት ደብዳቤ። ቦዲቲ ከተማ አማኑኤል ቤተ ክርስቲያን ከታህሳስ 11 እስከ 13 ባዘጋጁት ኮንፈረንስ ላይ መምህር በጋሻውን ደሳለኝን ጠርቷል። ነገር ግን ወላይታ ሀገረ ስብከት መምህር በጋሻው ደሳለኝ ከመጣ ሁከት፣ ጸብ፣ ግርግር ይነሳል፣ እሱ ሁከትና ጸብን የሚረጭ ንግግር ያደርጋል የሚል የሚያሳፍር ደብዳቤና ሜዳው መሰረዝ አለበት፣ ሜዳው የመንግስት ነው፣ ኮንፈረንሱ ይሰረዝ የሚል ደብዳቤ በአንድ ሃይማኖት ላይ ጽፈዋል። የምር መምህር በጋሻው ደሳለኝ የማን አገልጋይ ነው? የኦርቶዶክስ ነው? አይደለም። መምህር በጋሻው ደሳለኝ የወንጌል አማኞች አገልጋይ፣ ሰባኪ፣ መምህር ነው እንጂ የኦርቶዶክስ አገልጋይ አይደለም። ምንም መብት የለውም በመምህር በጋሻው ደሳለኝ ላይ ኦርቶዶክስ። መምህር በጋሻው ደሳለኝ በእውነቱ ጸብና ግርግርን የሚረጭ ንግግር ምንድን ነው ያደረገው? ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ የመዳን መንገድ ኢየሱስ ነው ማለት ጸብና ግርግርን ያነሳል። ኢየሱስን መስበክ በዚህ ልክ ሁከት ፈጣሪ ያስብላል። እውነት ወላይታ ሀገረ ስብከት ማሰብ አለባችሁ።
የመምህር በጋሻው ደሳለኝ ያልተጠበቀው ንግግር። በእረፍት ውስጥ የሚኖር ሰው ማን ነው? በአዲስ አበባ እንጦጦ አካባቢ ቅጠል የሚሸከሙ እናቶች፣ እንጨት የሚሸከሙ እናቶች አሉ። እነኚህ እናቶች የሚሸከሙት ሸክም በጣም ትልልቅ ነው። ይህ ሸክም እነኚህን እናቶች ያጎብጣቸዋል። እነዚህ እናቶች ይህን እንጨት ለቅመው አስረው ተሸክመው ይመጡና ማረፍ ሲፈልጉ ፈተው አይደለም የሚያርፉት። ከነእንጨቱ ጉብታ ነገር ሲያገኙ እንጨቱን እሱ ላይ በማድረግ ነው እረፍት የሚያደርጉት። እንዲህም አይነት እረፍት አለ። ህይወት ጥሩ ነው። ትዳርም ሀብትም ጥሩ ነው። ኑሮም ጥሩ ነው። ነገር ግን ሀብት አለኝ፣ እየሰራው ነው፣ ደስተኛ ነኝ የሚሉትን ሰዎች እንዳታምኗቸው። ነገር ግን ሀብትም አለኝ፣ እየሰራው ነው፣ ደስተኛ ነኝ የሚሉትን ሰዎች ደስተኛ ነኝ በማለት ደስተኛ ነኝ የሚሉትን በዓለም ላይ ያሉትን ሰዎች እንዳታምኗቸው። ያለ ክርስቶስ እረፍት የለም። ተሸክሞ እረፍት የለም። ኢየሱስ በመጽሐፍ ቅዱስ እንደዚህ ብሏል፣ እናንተ ሸክማችሁ የከበደባችሁ ሁላችሁም አሳርፋችሁ ዘንድ ወደ እኔ ኑ ብሏልና። ስለዚህ ወደ እረፍታችን ገብተናል። የጌታ ስም ይባረክ። ኢየሱስ ቤዛችን ነው በማለት ነው አንጋፋው የኦርቶዶክስ ሰባኪ የነበረው፣ ነገር ግን በአሁኑ ሰዓት የፕሮቴስታንት ሰባኪ የሆነው መምህር በጋሻው ደሳለኝ ይህንን መልእክት ያስተላለፈው።
እረፍት አለኝ የሚል ሰው፣ እረፍት አለኝ የሚል ሰው ምሳሌ ልንገራችሁ፣ ያ ሰው ምን አይነት እንደሆነ። እዚህ እንጦጦ አካባቢ አዲስ አበባ ላይ ቅጠል ቢሸከሙ እናቶች አሉ። አይታችኋል? ትልልቅ ነው ሸክሙ፣ ያጎብጣሃል ጎረምሳም ብትሆን። እነዛ እናቶች ለቅመው ለቅመው አስረው ተሸክመው ይመጡና ማረፍ ሲፈልጉ ፈተው አይደለም ያርፉት። ከነ እንጨቱ ትንሽ ጉብታ ነገር ላይ እዛ ላይ አይታ እንዲህም አይነት እረፍት አለ።
ጥሩ ነኝ፣ ህይወት ጥሩ ነው፣ ኑሮ ጥሩ ነው፣ ትዳር ጥሩ ነው፣ ሀብትም አለኝ፣ እየሰራው ነው፣ ደስተኛ ነኝ የሚሉትን ሰዎች እንዳታምኗቸው። በዓለም ያሉትን ያለ ክርስቶስ እረፍት የለም። ተሸክሞ እረፍት አለ እንዴ? አሳራፊው እንደዚህ ይላል፣ እናንተ ሸክም የከበደባችሁ አሳርፋችሁ ዘንድ ወደ እኔ ኑ አለ። ስለዚህ ወደ እረፍታችን ገብተናል። ስሙ ይባረክ። ጫማው ያልተፈታ ኢየሱስ፣ ቤዛችን ኢየሱስ። ለዚህ ነው ያልተፈታው የማይፈታው የጌታችን የኢየሱስ ክርስቶስ ጫማ ያለው። በቃ አንድ ጫማ ይታያችሁ፣ እሳት እየረገጠ የሚራመድ፣ የእባቡን ራስ እየረገጠ የሚራመድ።
በሌላኛው ጉዳያችን ለአገልጋይ ዮናታን አክሊሉ ከአንዲት ሙስሊም እህት የተላለፈው ያልተጠበቀው መልእክት። አገልጋይ ዮናታን አክሊሉ፣ ሰላም ላንተ ይሁን። እኔ በአንተ ንስሐ መግባት እፈልጋለሁ። ንስሐ እንድታስገባኝ እፈልጋለሁ። እኔ በሕይወቴ ውስጥ ብዙ መጥፎ ተግዳሮቶችን እያሳለፍኩ ያለሁት ሴት ነኝ። አሁን ግን በቅቶኛል። እኔ ካሁን በኋላ መሰቃየት አልፈልግም። ያለፈው ሕይወቴ በጣም ብዙ ነገር አስተምሮኛል። አገልጋይ ዮናታን አክሊሉ ሆይ፣ ንስሐ አስገባኝ ያልኩ ምክንያት ብዙ ወጣቶች አንተ ጋር መጥተው እንደተለወጡ ስለማውቅ ነው። ይህ ነገር ለአንተ ትንሽ ሊሆን ይችላል፣ ለእኔ ግን ይህ ነገር በዚህ ዓለም ላይ ሳለው በጣም አስፈላጊ ነገር ነው። ስለዚህ ዮናታን አክሊሉ ሆይ ንስሐ አስገባኝ በማለት አንዲት ሙስሊም እህት ለአገልጋይ ዮናታን አክሊሉ ይህን መልእክት ማስተላለፏን ተመልክተናል።
እዚህ ውስጥ ባለው ቃል ይዣችኋለሁ፣ ጴንጤዎች ማለት ነው። Share copy link እያደረጋችሁ ለዮናታን አክሊሉ አድርሱልኝ። Share copy link እንኳን ባይደርሰው ደውላችሁ፣ ስልኩን የምታውቁ ደውላችሁ እንኳን ቢሆን ይሄ ቪዲዮ እንዲያይልኝ አድርጉ ማለት ነው። ፓስተር ዮናታን አክሊሉ ሰላም ብያለሁ። እኔ በአንተ ንስሐ መግባት እፈልጋለሁ። ንስሐ እንድታስገባኝ እፈልጋለሁ። ምንድን ነው፣ እኔ ህይወቴ ውስጥ በጣም ብዙ መጥፎ challenge ኦች እያሳለፍኩ አይነት ሴት ነኝ እና አሁን ግን በቃኝ። እኔ ከአሁን በኋላ መሰቃየት አልፈልግም። ያለፈው ህይወቴ በጣም ብዙ ነገር ስላስተማረኝ ማለት ነው። እና አንተን ለምንድን ነው ንስሐ አስገባኝ ምልክ ብዙ ወጣቶች አንተ ጋር መጥተው እንደተለወጡ ስለማቅ ነው። ስለዚህ ማለት ነው እኔ ብዙ ንግግር አልችልም፣ ግን ንስሐ አስገባኝ ነው የምለው። 5 ደቂቃ በቂ ነው እኔ ንስሐ ለማስገባት live ላይ ገብቶ ማለት ነው። እና ለአንተ ትንሽ ነው፣ ለእኔ ግን በጣም ዓለም ላይ አስፈላጊ ነገር ነው እና ይሄ ቪዲዮ እንደደረሰ
ከታህሳስ 11 እስከ 13 መምህር በጋሻው ደሳለኝ በቦዲቲ ስቴዲየም ሊያገለግል የተሰናዳውን ፕሮግራም አስመልክቶ ሃይማኖት ትንኮሳና ግጭት ለመፍጠር የሚንቀሳቀሱ በሚል የኦርቶዶክስ ቤተክርስቲያን ወላይታ ሀገረ ስብከት መግለጫ ማውጣቷ ይታወቃል። በመግለጫው ከተነሱ አንኳር ነጥቦች አንዱ በቤተ ክርስቲያኒቱ ታሪካዊ ጠላት የሆነ በሚል መምህር በጋሻው ደሳለኝን በይነውታል። ይህ ፈጽሞ መጽሐፍ ቅዱስን እንደሚያምን ሰው ሊባል የተገባ ነገር አይደለም። ታሪካዊ ጠላታችን ሰይጣን ነው። እሱን ነው ተግተን ልንቃወመው የሚገባ። እኛ እንደምናውቀው መምህር በጋሻው ደሳለኝ በኢትዮጵያ ቤተክርስቲያን ታሪክ ማንም የማይረሳው ታሪካዊ መምህር መሆኑን ነው። ሌላኛው በመግለጫው ላይ የተነሳው አንኳር ሀሳብ ደግሞ የፕሮግራም መደራረብን በተመለከተ ነው። ብዙ ጊዜ ፕሮግራም አይደራረብም ወይ? በቅርቡ እንኳን በሐዋሳ በተደረገው እነሆ ንጉሳችን የተሰኘው ኮንፈረንስ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ሌሎችም ከአሮማ ቤተ ክርስቲያን ጋር በመተባበር በስቴዲየም ላይ ባደረጉት ፕሮግራም በተመሳሳይ ሌሎች ቤተ እምነቶችም ሲያደርጉ ነበር። ይህ ለምን ሆነ ብሎ የሞገተ አካልም የለም። ለምን ሲባል ስለማይገባ ነው። ማንኛውም የቤተ እምነት አባል ወደ ወደደው ስፍራ የመሄድ ነጻነት አለው። ስለዚህ ይህ ፈጽሞ መግለጫውን ካዘጋጁት አካላት የማይጠበቅ ተግባር ነው። ሌላኛው አንኳር ነጥብ በተከታታይ ችግር በመፍጠር የሚታወቀው ብሎ ወንጌላዊ አማኝ ስለሆኑ በአስራዎቹ ከሚቆጠሩ ዓመታት በፊት የሆነውን ክንውን ዛሬ እንደተደረገ አድርጎ ለወንጌላውያን ያለን ምልከታ በዚህ ልክ ማሳየት ተገቢ ነው ተብሎ አይታመንም። ስለዚህ ሁላችንም በእኩልነት ተባብረን የምንኖርባት አገራችን ኢትዮጵያ በቂ ናት። ወንጌል መስበክ ደግሞ የመምህር በጋሻው ደሳለኝ ስራው ነው። ስለዚህ ወንጌላችን ይቀጥላል በማለት አሁንም በርካቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወላይታ ሀገረ ስብከት በጋሻው ደሳለኝ በቦዲቲ ስቴዲየም ባዘጋጀው ፕሮግራም ላይ የወላይታ ሀገረ ስብከት የጻፉትን ደብዳቤ አስመልክቶ አሁንም በርካቶች ቁጭታቸውን እየገለጹ ይገኛሉ።
ከታህሳስ 11 እስከ ታህሳስ 13 መምህር በጋሻው ደሳለኝ በቦዲቲ ስቴዲየም ሊያገለግሉ የተሰናዳውን ፕሮግራም አስመልክቶ ሃይማኖት ትንኮሳና ግጭት ለመፍጠር የሚንቀሳቀሱ ኃይሎች በሚል ይሄ የምትመለከቱት መግለጫ ወጥቶ ነበር። እጅግ በጣም የሚገርም ነው። በዚህ ነገር ላይ ሶስት አንኳር ሀሳቦችን አንስቼ መናገር ፈልጋለሁ። ሁላችሁም ወንጌላውያን አማኞች copy link፣ duet፣ share አድርጉልኝ። በመግለጫው ከተነሱ ሀሳቦች መካከል አንዱ የቤተ ክርስቲያኒቱ ታሪካዊ ጠላት የሆነ በሚል መምህር በጋሻው ደሳለኝን በይነውታል። ይህ ፈጽሞ መጽሐፍ ቅዱስን እንደሚያምን ሰው ሊባል የተገባ ነገር አይደለም። ታሪካዊ ጠላታችን ሰይጣን ነው። እሱን ነው ተግተን ልንቃወመው የሚገባው። እኛ የምናውቀው መምህር በጋሻው ደሳለኝ በኢትዮጵያ ቤተ ክርስቲያን ታሪክ ማንም የማይረሳው ታሪካዊ መምህር መሆኑን ነው። ሁለተኛው የተነሳው አንኳር ሀሳብ የፕሮግራም መደራረብን በተመለከተ ነው። ወዳጆቼ፣ ብዙ ጊዜ ፕሮግራም አይደራረብም ወይ? በቅርቡ እንኳን በሐዋሳ በተደረገው እነሆ ንጉሳችን የተሰኘ ኮንፈረንስ ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት፣ ሌሎችም ከአሮማ ቤተ ክርስቲያን ጋር በመተባበር በስቴዲየም ላይ ባደረጉት ፕሮግራም በተመሳሳይ ሌሎች ቤተ እምነቶችም ሲያደርጉ ነበር። ይህ ለምን ሆነ ብሎ የሞገተ አካልም የለም። ለምን አይገባማ? ማንኛውም የቤተ እምነቱ አባል ወደ ወደደው ስፍራ የመሄድ ነፃ መብት አለው። ስለዚህ ይህም ቢሆን ፈጽሞ መግለጫውን ካዘጋጁት አካላት የማይጠበቅ ንግግር ነው። ሌላኛውና ሶስተኛው ነጥብ ደግሞ በተከታታይ ችግር በመፍጠር የሚታወቀው ብሎ ወንጌል አማኝ ከመሆኑ በአስራዎች ከሚቆጠሩ ዓመታት በፊት የሆነውን ክንውን ዛሬ እንደተደረገ አድርጎ ለወንጌላውያን አማኝ ያለን ምልከታ በዚህ ልክ ማሳየት ተገቢ ነው ብዬ አላምንም። ስለዚህ ሁላችንም በእኩልነት ተከባብረን ልንኖርባት ሀገራችን ኢትዮጵያ በቂ ናት። ወንጌል ደግሞ መስበክ የመምህር በጋሻው ደሳለኝ ስራው ነው። ስለዚህ ወንጌላችን ይቀጥላል። ሁላችሁም comment ላይ ገብታችሁ ወንጌላችን ገና ድል ያደርጋል ብላችሁ comment እንድታደርጉ በአክብሮት እጠይቃለሁ። ሁላችንም እንከባበር፣ እንዋደድ፣ ጥላቻን እናስወግድ፣ ፍቅር ይብዛልን መልእክቴ ነው።
መጋቢ በጋሻው ደሳለኝ በዚህ ነጎድጓዳማ ድምፁ ግን ደግሞ የእንባ ሳግ እየተናነቀው በትላንቱ ስብከቱ መሃል ድንገት እንዲህ አለ። ልበ ጠንካራ ነበርኩኝ። በብዙ ውይይትና ንግግር ያልተረታው ሰው ነበርኩኝ። ግን አንድ ቀን ኢየሱስን መስቀል ላይ ሆኖ አየሁት። የደረሰበት ጉዳት ምንድነው የሰቀሉት ያሰኛል። ሰው የሰቀሉ አይመስልም። እስከ ዛሬ የስቃዩን ልክ ማንም አልነገረንም። በደም በተሸፈነ ፊቱና በአባበጡ አይኖቹ ወደ እኔ ሲያይ አየሁት። አንድ ቃል ሳይተነፍስ ዝም ብሎ ያየኛል። ይህን ራእይ ካየው በኋላ አስተያየቱ ልክ ነህ፣ በዚህ ቀጥል ያለኝ መስሎ ነበር፣ ግን አልነበረም። ምክንያቱም በውጭ ሀገራት ሳይቀር ማገልገሌን ቀጥዬ የነበርኩ ቢሆንም ከዛ በኋላ ግን ፈጽሞ በፊት እንደማገለግለው ማገልገል አልቻልኩም። እያገለገልኩ ያ ምስል ይመጣብኛል። በብዙ ንግግር ያልተለወጥኩትን ሰው ኢየሱስ ዝም ብሎ አይቶኝ ለወጠኝ። በሰው ስብከት ሳይሆን ማንም ገፍቶኝ ሳይሆን ኢየሱስን አይቼው የሱ ብቻ ሆኜ ቀረው። መገፋቱ ሌላም ሌላም ከዛ በኋላ የመጣ ነው። በሰው አልመጣውም። ተገፍቼም አልመጣውም፣ ኢየሱስን አይቼ እንጂ። ከዛ በኋላ ያንን ጠንካራ ሰው አንድ በአንድ አፍርሶ ለመስራት ጌታ 7 ዓመት አስፈልጎት ነበረ። እኔ ግን 7ቱ ዓመት እንደ 7 ቀን ነበረች። ስገባኝ ኢየሱስ ለሐዋርያው ጳውሎስ በተገለጠበት አይነት መገለጥ ለዚህ ሰው ተገልጦለታል። የትላንቱን መልእክቱን ስሰማው እንደ በፊቱ በተከሸኑና በጥሩ መልኩ በተቀነባበሩ ቃላት የተዋበ ስብከት አልነበረም፣ ግን መልእክት ነበረ። መልእክቱም ንስሐ ነበረ። ምንም የቃል እምነት ሰባኪ አይመስልም። ኢየሱስም ነግሶ ውሏል። ሐዋርያው ጳውሎስ በሮም ወታደር አለባበስ ምሳሌነት ኤፌሶን 6 ላይ ያስተማረውን በአለባበሱ ምሳሌነት ጭምርም ሰብኮታል። ደስ ብሎኛል። ባየሁትም ነገር ጌታን አመስግኛለሁ። አሁን ከምተቿቸው ሰዎች መካከል ከዛ ሁሉ ክብር ድሎትና ምቾት ወጥተው በብዙ ዛቻና በሞት ጥላ ተከበው በነበሩበት ወቅት፣ በራባቸውና በእርዛታቸው ወቅት እንደ በርናባስ የመጽናናት ልጅ ሆኖ ያጽናናቸውና ያበረታቸው፣ ጳውሎስ ለአጵሎስ መንገድ እንዳሳየው መንገድ ላሳያችሁ ያላቸው ሰው ስለመኖሩ ከምስክርነታቸው አልሰማሁም። አሁንም ግን ጊዜው ስላልረፈደ ጻድቁ አብዶ ሌሎችም ከጎኑ የተገኙ ወንጌላውያን መልካም አደረጉ ባይ ነኝ። ይህ ሰው ትላንት እንዳየሁት ከሆነ እየተነሳበት ያለው መንፈስ እንደ ሐዋርያው ጳውሎስ ባለ መጠራት ቆይታና ብዙዎችን በሚመልስና ወንጌልን በስፋት በሚያደርስ አይነት መንፈስ መስሎ ተሰምቶኛል። ጌታ ብዙዎችን እንዲህ እንዲመልስና እንዲጠቀም የብዙዎቻችን ጸሎት ነበረ። ጌታ ሲያደርገው ደግሞ እንደ ዘካርያስ የሚጠይቅ አፍ ብቻ እንጂ የሚቀበል እጅ የሌለው ሆነን እንዳንገኝ ያሰጋል። ኢየሱስ ዛሬም ይሰራል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው በማለት መምህር በጋሻውን አስመልክቶ ወንድማችን ይህን መልእክት ማስተላለፉን ተመልክተናል። ወንጌል መስበክ ወንጀል ነውን? በወላይታ ዞን በቦዲቲ ከተማ አማኑኤል ቤተ ክርስቲያን እንዲያገለግል ጥሪ የተደረገለት መጋቢ በጋሻው ደሳለኝ በከተማው በሚገኘው የሕዝብ ስቴዲየም እንዳያገለግል ክልከላ እንዲደረግበት ስትል የኢትዮጵያ ኦርቶዶክስ ቤተክርስቲያን የወላይታ አገረ ስብከት የተቃውሞ ደብዳቤ መጻፏን ሁላችንም ተመልክተናል። በደብዳቤያቸው ላይ እንደገለጹት አገልጋይ መጋቢ በጋሻው የመጋቢነት ማዕረጉንም በመተው አቶ በጋሻው ደሳለኝ በማለት ለከተማው ከንቲባ ጽሕፈት ቤት ክልከላ እንዲደረግ ደብዳቤ አስገብተዋል። በተጨማሪም መጋቢ በጋሻው ደሳለኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪካዊ ጠላት ነው በማለት የወንጌል አማኙንና የአገልጋዮችን ክብር በሚነካ ሁኔታ በደብዳቤያቸው ላይ ገልጸዋል። የኔ ጥያቄ በእውነት ወንጌልን የሚሰብክ አንድ ግለሰብ ለሌላው ታሪካዊ ጠላት ሊሆን ይችላልን? ወንጌልን መስበክ ወንጀል ነውን? ዓለም በሰለጠነችበት በዚህ ዘመን ለሕዝብና ለሀገር ይህ ጉዳይ ጥያቄና የግጭት መንስኤ መሆን አለበትን? በየትኛው ሕግ ላይ ይሆን ወንጌልንና የእምነትን እንቅስቃሴ ማስቆም የሚቻለው? መጋቢ በጋሻው ሲያገለግል ችግር ቢፈጠርና አደጋ ቢደርስ ማን ነው ተጠያቂው? ምላሽ ይጠበቃል። ከተማ አስተዳደሩ ይህንን ጉዳይ በሕጋዊና በሰከነ መንገድ ይፈታል ብለን እናስባለን። በቅንነት ኢየሱስ ክርስቶስ ለዘላለም ያድናል። ከሕግ ባለሙያው ደራሲ መብራቱ በለጠ። ከአዲስ አበባ ወደ ዋሽንግተን ዲሲ የሚበር የኢትዮጵያ አየር መንገድ ላይ የተመደበልንን ቦታ ቀደም ብለን ይዘናል። ግዙፉ የኢትዮጵያ አየር መንገድ ለቀጣይ 12 ሰዓታት ለሚያደርገው ጉዞ ዝግጅቱን አጧጡፎታል። እኔና ባለቤቴ መቀመጫችንን የሚጋራውን ሶስተኛውን ሰው ስንጠብቅ አንዲት በ50ዎቹ መጨረሻ ላይ የሚገኙ ሰው ከተፍ አሉ። በእጃቸው ከዘራ በሌላኛው እጃቸው የሚጎተት ሻንጣ ይዘዋል። ሻንጣቸውን ከላይ የሚገኘው ማስቀመጫ ላይ እንዳኖርላቸው ለጠየቁኝ እርዳታ ፈጠን ብዬ ተቀብዬ ሰቀልኩኝ። ምስጋናዬን ተቀብዬ ከመቀመጤ መዳረሻችን ስንደርስ ካወረድኩላቸው በኋላ ላግዞት ልግፍ እንዳትላለች። ደግሞ ምን ችግር አለው የሀገሬ ሰው ባግዝ አንድ ሁለት ተባባልን። ቀጥላ ይህንን የአንዲት ተሳፋሪ ታሪክ አጫወተችኝ። አንድ መዳረሻውን ዱባይ ያደረገ አውሮፕላን ውስጥ ከኔ ቀጥሎ አንዲት ተለቅ ያለች ሴት ትመጣና የያዘችውን የእጅ ቦርሳ ከላይ ባለው የዕቃ ማስቀመጫ ላይ እንዳኖርላት ትጠይቀኛለች። ነገር ግን ከእኔ ትይዩ ተቀምጦ የነበረው ሰው ቀልጠፍ ብሎ ተቀብሎ የተጠየቅኩትን ድጋፍ አደረገ። ሴትዮዋ ከጎኔ መቀመጫዋን ካመቻቸችና መታጠቂያ ቀበቶዋን ካሰረች በኋላ አክብሮት የተሞላ ወሬ ጀመረችኝ። በረራችን እንደተጀመረ ብዙም ሳንጓዝ ሆዷን ቁርጠት እንዳጣደፋት ነገረችኝ። የበረራ አስተናጋጅ ጠርቼ እባካችሁን እርዷት አልኩኝ። እነሱም መጥተው ድጋፍ አደረጉ። ከዚያች ቅጽበት ጀምሮ ሴትዮዋ ልጄ እያለች እኔን መጥራት ጀመረች። ያው ላደረጉት ነገር ይሆናል ብዬ ተቀበልኩ። ሁሉም ሰው አብረን እንደሆንን ማሰብ ጀመረ። ልክ ዱባይ ስንደርስ መጀመሪያ ሻንጣውን በማስቀመጥ የረዳት ሰው ሻንጣውን ካወረደላት በኋላ ወደ እኔ ጠጋ ብሎ በፍጥነት ከሴትዮዋ እንድርቅና ለበረራ አስተናጋጆቹ አብረን እንዳልሆነን እንዳሳውቃቸው ነገረኝ። ማስጠንቀቂያው ዋጋ አልነበረውም። የበረራ አስተናጋጆቹ ከሴትዮዋ ጋር ያለንን ግንኙነት ጠየቁኝ። እዚሁ አውሮፕላን ላይ መገናኘታችንን ተናገርኩ። ሴትዮዋ የእጅ ቦርሳዋን እንዳግዛት ለመነችኝ። ትንሽ ተወዛገብኩ። ያ ሰው በምልክት እንዳላግዛት አልፎም የበረራ አስተናጋጆቹ እገዛ መጠየቅ እንደሚቻል በቃል ተናገረኝ። ስሜቱ ቀላል አልነበረም። ድንገት የታመመ ሰው አግዙኝ ሲል ጥሎ መሄድ ግን የሰውየውን ምክር ተቀብዬ ዊልቸር እንድጠብቅ አድርጌ ትቻት መራመድን ቀጠልኩ። በደቂቃዎች ውስጥ ከባድ ረብሻ ተፈጠረ። ከመጣላት ዊልቸሩ ላይ ቦርሳዋን ይዛ ለመራመድ ስትሞክር የኤርፖርት ፖሊስ በቁጥጥር ስር አዋላት። ከመቅጽበት ልጄ ልጄ እያለች ወደ እኔ መጣራት ጀመረች። ጥያት እየሄድኩ እንደሆነም ወነጀለችኝ። ለካስ ሴትየዋ ከህገወጥ አደንዛዥ እጽ ዝውውር በተያያዘም ተይዛ ነው። እኔም ተያዝኩ። የሆነውን አስረዳው። ፖሊስ ሙሉ ስሜን እንድትናገር ጠየቃት። መጥራት አልቻለችም። ቦርሳዬ ተበረበረ፣ አሻራዬ ተመሳከረ። ምንም አይነት ትስስሮች ማግኘት ስላልተቻለም በመጨረሻ ነፃ ወጣው። ይህ ገጠመኝ በህይወቴ ትልቁን ትምህርት አስተማረኝ። በጉዞ ላይ ምንም እንኳ ሰውን መርዳት ጥሩ ቢሆንም ቅሉ የራስ ሻንጣ የራስ ነው፣ የሰው ሻንጣ ደግሞ የሰው ነው። ታሪኩን ሰምቼ ስጨርስ ከጎኔ የተቀመጡትን ሴትየዋን ተመለከትኩ። ከ12 ሰዓታት በረራ በኋላ ስንደርስ እንደ መጀመሪያው ሳይሆን በግማሽ ልቤ የሰቀልኩትን ቦርሳ አውርጄ ሰጠውኝ። አመሰግኑኝ። የገረመኝ መዳረሻችን የሆነው ዋሽንግተን ዶልስ International Airport የተቀበለን ባለማቋረጥ የሚነገረው የሰው ሻንጣ እንዳትይዙ እንዳትረዱ የሚለው ማስጠንቀቂያ ነበረ። መልካም ሁኑ፣ ግን ሕይወታችሁ መልካምነታችሁን ብቻ ዋጋ ሊያስከፍለው ይችላልና መጠንቀቁ አይከፋም በማለት አንድ ግለሰብ ይህንን መልእክት ማስተላለፉን ተመልክተናል። ሐሰተኛ ነቢያት ወይም ነጣቂ ተኩላዎች የቡና ምርት ጊዜ እየጠበቁ ወደ አምራቾች ክልሎች የሚሄዱት ለምንም ሳይሆን ጥርሳቸውን ስለው ለመንከስና ገንዘብ ለመምጠጥ ነው። የሚዛን ቅዱሳን ከዚህ በፊት በተደጋጋሚ እያስጠነቀቅናችሁ በተደጋጋሚ የተሸለታችሁ ብትሆኑም ለእኛ ማስጠንቀቅ አይሰለችንም። ለእናንተ ግን ማስጠንቀቂያው መልካም ነው። እዩ ጩፋ ሐሰተኛ ነቢይ ብቻ ሳይሆን አደገኛ ሐሰተኛ ነቢይ ነው። ተጠንቀቁ፣ ተጠበቁ በማለት ከሰሞኑ እዩ ጩፋ በሚዛን አካባቢ ያዘጋጀውን ፕሮግራም አስመልክቶ ዘላለም መንግስቱ የተባለ ግለሰብ ይህንን መልእክት ማስተላለፉን ተመልክተናል። ሐሰተኛ ነቢያት sales department የሚባል ካላቸው ግብርና ቀረጥ የሚከፍሉ መደብሮች ናቸው ማለት ነው። ታዲያ ግብር ይከፍላሉ ወይስ ዜጋው በሚከፍለው ግብር ይቀማጠላሉ? የንግድ ፈቃድስ አላቸው ወይስ ትርፋማ ያልሆነ ፈቃድ ከቆንጽላው የተሰጣቸው ሕጋዊ ዘራፊዎች ናቸው ወይስ ቀረጥ ሳይከፍሉ የሚያጭበረብሩ ሌቦች ናቸው? ጠያቂው ወንጌላውያንን የሚጠላና ለማስጠላት ሆን ብሎ እንደዚህ ያሉ አሳዳቢዎችን የሚያቀርብ ቢሆንም ይህ አጭበርባሪ ተሽቀርቅሮ ለቃለ መጠይቅ ሄዶ ቆሌው ተገፎ ነው የወጣው፣ እግሬን በሰበረው ብሏል። እውነቱን ነው በማለት ዘላለም መንግስቱ ከሰሞኑ ነቢይ ደረሰ ላቀው በእግረኛ ሚዲያ ላይ ቀርቦ የተናገረውን ንግግር አስመልክቶ ይህንን መልእክት ማስተላለፉን ተመልክተናል።